ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ ተመልካቾቻችን፣ ዛሬ በነጃሺ ልዩ ፕሮግራማችን ሀገር አቀፍ የ2017 የመጅሊስ ምርጫን በተመለከተ የተለየ ቆይታ የምናደርግ ነው የሚሆነው። እንግዲህ በዛሬው ቆይታችን የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 የምርጫ ቦርድ አስፈጻሚ የሚዲያና የኮሚኒኬሽን ተጠሪ ከሆኑት አቶ ኢብራሂም ከማል ጋር ነው ቆይታ የምናደርገው። አቶ ኢብራሂም ከማል ጥሪያችንን አክብሮ እዚህ ድረስ ስለተገኙ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንደው የ2017 ምርጫ እስካሁን ያለውን አጠቃላይ ሂደት እንደመነሻ እናንሳና በእሱን ጀምር።
ያው ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ያው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 የምርጫ አስፈጻሚ ቦርድ ከተቋቋመበት ጊዜ አንስቶ ብዙ ተግባራትን አከናውኗል። በዋነኛነት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ብቸኛ የሙስሊም ተቋም ነው። ስለዚህ የመላው ኢትዮጵያ ሙስሊም አሰባሳቢ ተቋም እንደመሆኑ መጠን ሙስሊሙን ማህበረሰብ በፍትሃዊነት፣ በገለልተኝነት፣ እንደዚሁም በአካታችነት፣ በአቃፊነት ነው መስራት እየሰራ ያለው። እነዚህን ተግባራት ያው ለማስፈጸም ይረዳው ዘንድ በህጋዊ ሰውነት አግኝቷል። So ይሄ መጅሊስ ከተቋቋመ በኋላ በጥቂት ዓመታት ውስጥ ያንን ተቋም ሊመሩ የሚችሉ አመራሮችን ለማምጣት ደግሞ ህግና ግልጽ የሆነ የምርጫ ሂደትን የተከተለ አካሄድ መሄድ አለበት። ይህንን ታሳቢ በማድረግ ጥር 24 በጠቅላላ ጉባኤ የፌዴራል ምርጫ አስፈጻሚ ቦርድ አካላትን አቋቋመ። So ይህ የተቋቋመው የፌዴራል አስፈጻሚ ቦርድ በዋነኛነት ይህንን ትልቅ ኃላፊነት ከተቀበለ በኋላ መስራት ያለበት ነገርን አባላቶቹ ተሰብስበው በዋነኛነት breakdown አድርገው የሚሰሯቸው ስራዎች፣ ኃላፊነቶች፣ ተግባሮቻቸውን ካጠኑ በኋላ በዋነኛነት ይህንን ምርጫ ለማስኬድ ምንድን ነው መከተል ያለብን? አጠቃላይ የምርጫ ማስፈጸሚያ መመሪያ ነው። So መመሪያው ላይ ምርጫው ያው ቅድመ ምርጫ አለ። በቅድመ ምርጫ ውስጥ መከናወን ያለባቸው ተግባራቶች አሉ። የምርጫው ቀን፣ ምርጫው በሚካሄድበት ጊዜ ምን አይነት ተግባራት ነው በዛ ቀን ውስጥ የሚደረጉት? ከምርጫ በኋላ ደግሞ ድህረ ምርጫ የራሱ የሆነ ሂደቶች አሉት። So ይህንን ለማስፈጸም የበጀት ቀመር መስራት አለበት። ስለዚህ በመጀመሪያ የሰራው የበጀት ቀመሩ ነው። ያንን በጀት እንዲጸድቅለት ተጠሪነቱ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለጠቅላላ ጉባኤ ያቀረበ፣ በዛ መሰረት ጸድቆለት በጀቱ ከጸደቀለት በኋላ ወደ ስራ ገባ። ስራውን ለማሳለጥ እንዲረዳው ኢትዮጵያን በአራት ክላስተር ነው የከፈላት። የሰሜን ክላስተር አለ። በዚህ ሰሜን ክላስተር ውስጥ ወደ አራት ክልሎች ይካተታሉ። የትግራይ፣ የአምሃራና እንደዚሁም የአፋር፣ የቤኒሻንጉል cluster 1። ሁለተኛው የምስራቅ ክላስተር የምንለው አለ። በዚህ የምስራቅ ክላስተር ውስጥ ሶስት ክልሎች አሉ። የሐረር፣ የድሬዳዋና የሶማሌ ክልሎች አሉ። በሶስተኛ ደረጃ የደቡብ ክላስተር የምንለው አሉ። በዚህ ደቡብ ክላስተር ውስጥ ወደ አራት ክልሎች በዛ ክላስተር ውስጥ ተጠቃለዋል። ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ሲዳማ እና ጋምቤላ። በአራተኛ ደረጃ የማዕከላዊ ክላስተር የምንለው ነው። እሱም ማዕከላዊ ኢትዮጵያን፣ የአዲስ አበባን እንደዚሁም ደግሞ የኦሮሚያን ክልል። So ካሉት ዘጠኝ የቦርድ ስራ አስፈጻሚ አካላት ውስጥ ሁሉም የማህበረሰቡን የአኗኗር ዘይቤ፣ ቋንቋና ባህል ያውቁታል ተብሎ መጀመሪያውንም የዚህ የአስፈጻሚ አካላት ስብጥሩም ያንን መሰረት ያደረገ ስለነበረ ሁሉም በየክልሉ እንዲመደብ ተደርጓል። So ቀጥታ ወደ ስራ ነው የተገባው። የመጀመሪያው ስራ ማደራጀት ነው። ስለዚህ የጠቅላይ ማለት የፌዴራል ምርጫ አስፈጻሚ ቦርድ በጀት ተጸድቆለታል። ከዛ በኋላ የምርጫ ማስፈጸሚያ መመሪያ ወጥቷል። የዚህ ምርጫ ማስፈጸሚያ መመሪያው መነሻው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህገ መጅሊስ የሚባል አለ፣ የሚተዳደርበት የህገ መጅሊስ አለ። እንደዚሁም ደግሞ የዑለማ የህብረትና የአንድነት ስምምነትም ሰነድ አለ። እንደዚሁም ደግሞ የጠቅላይ ምክር ቤቱ ያወጣው የምርጫና የምርጫ ማስፈጸሚያ መመሪያዎች አሉ። ስለዚህ originated የሆነው የኛ የምርጫ ማስፈጸሚያ መመሪያ እነዚህን መሰረት አድርጎ ነው ለስራው በሚመጥነው መልኩ አዘጋጅቶ ወደዛ የገባው። ስለዚህ በመጀመሪያ ደረጃ የምርጫ መመሪያ ያለው፣ በሁለተኛ ደረጃ የውስጥ ደንብ መተዳደሪያ ያለው። እንዴት ነው ውስጡ ያለው ራሱ ውስጥ ያሉት የፌዴራል ስራ አስፈጻሚ አካላት እንዴት ነው ውስጣቸው ላይ በሚኖሩት የስራ ሂደቶች ላይ የሚተዳደሩባቸው ሊገዙባቸው የሚችሉ መተዳደሪያ ደንቦች ምንድን ናቸው? እንደዚሁም ደግሞ የፋይናንስ ስርዓት አለው። ያንን የፋይናንስ ስርዓት ዘርግቷል። በአራተኛ ደረጃ ምርጫውን የሚያከናውንባቸው የጊዜ ሰሌዳዎች አሉ ማለት ነው። ስለዚህ አደረጃጀት ላይ በዚህ ልክ ሁሉም በየክላስተራቸው ሄደው ክልሎችን የሚያደራጁት ማለት ነው። ስለዚህ በፌዴራል ምርጫ አስፈጻሚ ቦርድ የሚደረገው የዚህ የ2017 ምርጫ እነዚህ እርከኖች አሉት ማለት ነው። ፌዴራሎች በየክልል ያሉትን የክልልና የሁለት ከተማ አስተዳደር የምርጫ አስፈጻሚ ቦርድ አባላትን ያዋቅራሉ። ለምሳሌ እኛ እንደ ፌዴራል 9 አባላት ሲኖረን ወደ ክልል ስንሄድ ደግሞ ቁጥሩ በሁለት ያንስና 7 የምርጫ አስፈጻሚ ቦርድ አካላት እናስመርጣለን። ከነዚህ ሰባቱ ውስጥ ደግሞ 3 አመራሮች ይመረጣሉ ማለት ነው። ሊቀመንበር፣ ምክትል ሊቀመንበርና ጸሐፊ ይመረጣል ማለት ነው። ከዛ በመቀጠል ወደ ታች ስንወርድ ከክልል ወደ ዞን፣ ዞን ላይም ቁጥሩ እያነሰ 2 ይሄዳል። ወረዳ ላይ 5 5 ይሆንና መጨረሻችን የምርጫው ጣቢያችን መነሻችን መስጊድ ይሆናል ማለት ነው። So በአጠቃላይ በዚህ አደረጃጀት ነው የሄድነው። So ይሄኛው ሂደት በዋነኛነት ሙስሊሙ ማህበረሰብ የምናገኘው በቀን 5 አውቃት ሰላት የሚሰግድበት መስጂድ ላይ ስለሆነ ከምዝገባ ጋር ተሄዶም ከምርጫው ጋር በምናደርገው ሂደት ላይ ትልቁ የምርጫው ሂደት የሚከናወንበት ቦታ መስጂድ ነው። So በአጠቃላይ የፌዴራል ምርጫ አስፈጻሚ ቦርድ ከተቋቋመ በኋላ ከሰራቸው ዋና ዋና ስራዎች ውስጥ እነዚህ ናቸው። ልክ በዛው ልክ ደግሞ የቅሬታ ሰሚ ኮሚቴ የምንለው አለ። በተለያዩ ቦታዎች በምርጫ ሂደት ጋር ተያይዘው ችግሮች ሊፈጠሩ ይችላሉ። ስለዚህ የራሱ የሆነ የቅሬታ ሰሚ ኮሚቴ ያዋቅራል ማለት ነው። በዚህ መሰረት እስከ ታች ድረስ የቅሬታ ሰሚ ኮሚቴ ተዋቅሯል ማለት ነው፣ እስከ መስጂድ ድረስ ማለት ነው። በመቀጠል ያው ምርጫ ታዛቢ ነው። ታዛቢዎች ደግሞ እንደ አካሄድ እኔ የምሰራውን ስራ እከሌ ታዘብልኝ ብለህ አትጠራም። ስለዚህ ለ civil society ወይንም እንደዚህ ለሙስሊም ተቋማት ይህንን ምርጫ እንዲታዘቡልህ invite ታደርጋቸዋለህ ማለት ነው። ስለዚህ በእኛ በኩል በአጠቃላይ ከምርጫው ጋር ምርጫውን ለማሳለጥ የሄድንባቸው የመጀመሪያው የምርጫ ሂደት ቅድመ ምርጫ ላይ አንደኛ ይሄ ነው። በሁለተኛ ደረጃ ያደረግነው ምንድን ነው? ይሄንን ካደራጀን በኋላ ያደራጀናቸውን የምርጫ አስፈጻሚ አካላት ስለ ምርጫው በቂ ግንዛቤ እንዲያገኙ ስልጠና መስጠት ነው። ስለዚህ ስልጠና ስንሰጥ ሁለት አይነት ስልጠና ነው የሰጠናቸው። መጀመሪያም ፌዴራል ምርጫ አስፈጻሚ ቦርድ ወደ ትግበራ ከመግባቱ በፊት ከብሔራዊ ምርጫ ቦርድ ባለሙያዎች አስመጥቶ ስልጠና ወስደዋል።
እንዴት ነው ምርጫ የሚካሄደው? ስለ ምርጫ ምንነት፣ ስለ ምርጫ አስፈላጊነት፣ ምርጫዎች እንዴት ይከናወናሉ፣ ቅድመ ምርጫ ላይ የምንሰራቸው ተግባራት ምንድን ናቸው፣ የምርጫው ቀን መሰራት ያለባቸው፣ ከምርጫ በኋላ መሰራት ያለባቸው፣ አጠቃላይ ምርጫ ምን ይመስላል የሚለውን ከብሔራዊ ምርጫ ቦርድ ስልጠና ወስደናል። ያን የወሰድነውን ስልጠና እኛም ጋር ካለው እውቀት ጋር ወስደን ለክልል ምርጫ አስፈጻሚዎች፣ የክልል ምርጫ አስፈጻሚዎች ደግሞ በተዋረድ ላሉት በየእርከኑ ላሉት የምርጫ አስፈጻሚዎች training እንዲወስዱ ተደርገዋል በተግባር። ሁለተኛ ደግሞ በ virtual እንጠቀማለን። አሁን ያለንበት ቴክኖሎጂ ስለሆነ ከ center ሆነን ብዙ ስራ አስፈጻሚዎችን ወይም የምርጫ አስፈጻሚ አካላትን በ online training ብቁ ማድረግ ተችሏል። ስለዚህ ቅድመ ምርጫ ላይ መሰራት ካለባቸው ስራዎች ውስጥ ስልጠና መስጠት ነው። በቂ ስልጠና እንዲኖራቸው ስለ ምርጫው ማድረግ ነው። በተቻለ መጠን አብዛኞቹ የምርጫ አስፈጻሚ አካላት ስለ ምርጫው በቂ ግንዛቤ ያላቸው ብለን
እንደዚህ ላይ የምርጫ አስፈጻሚዎችን አሳታፊነት በተመለከተ በዚሁ ላይ።
Okay፣ ያው ምርጫ ቦርድ ከሚከተላቸው ሂደቶች ውስጥ አንዱ በዋነኛነት ገለልተኛ ሆኖ ነው የሚያገለግለው። ገለልተኛ ነው ስንል አሁን ባለው ተጨባጭ ሁኔታ ለማንም ወገንተኛ አይሆንም ማለት ነው። ላቋቋመውም መጅሊስ፣ ሌላውም መጅሊሱ ላይ ጥያቄ ያለ ለሚለውም አካል፣ ለሌሎችም ማህበረሰቦች ራሱን እንደ አንድ entity ቆጥሮ ገለልተኛ ሆኖ ሙስሊሙ ማህበረሰብ የጣለበትን ኃላፊነት ከምርጫ ጋር የተያያዙ ጉዳዮችን ብቻ ለማስፈጸም የቆመ ነው። ስለዚህ አንደኛ ገለልተኛ ነው፣ ሁለተኛ ግልጽና ለሁሉም በሚያመች መልኩ ያለ ወገንተኝነት ምርጫ ያካሂዳል። በሶስተኛ ደረጃ አካታች ነው። ይህ ምርጫ አካታች ነው ስንል ከዚህ በፊት ከነበሩት ምርጫዎች በተወሰኑ አካላት ብቻ የሚወሰን አይደለም ማለት ነው። ወይም የተወሰኑ አካላቶች ብቻ ይህንን የምርጫ ላይ እጩም ራሳቸው ተመራርጦ የሚያመጡበት ሂደት አይደለም ያለው። አካታች ነው ስንል የተለያዩ የሙስሊም ማህበረሰብ ክፍሎችን ያካትታል ማለት ነው። ለምሳሌ አሁን በሚደረገው ምርጫ ወደ አምስት የሙስሊም ማህበረሰብ ክፍሎችን መሰረት አድርገናል ማለት ነው። ስለዚህ ሙስሊሙ አምስቱን የሙስሊም ማለት ይሄ ምርጫ አካታች ነው ስንል በአጠቃላይ የአምስት የሙስሊም የማህበረሰብ ክፍሎችን touch ያደርጋል፣ ይነካል ማለት ነው። አንደኛ ዑለማዎችን ይነካል። አሁን እያቋቋምን ያለነው ተቋም የሃይማኖት ተቋም ነው። Okay። ስለዚህ አብዛኛውን ድርሻ ያላቸው ዑለማዎች ናቸው። So እነዚህ ዑለማዎች ተመርጠው ነው ወደ ማንኛውም አሁን በምናደርገው ምርጫ የመጅሊሱ አመራር የሚሆን አካል በማህበረሰቡ ተመርጦ ነው የሚመጣው። ስለዚህ ዑለማዎች አሉ ማለት ነው። ምሁራኖች አሉ። ምሁራን ስንል እዚህ ጋር የወንድም የሴትም ምሁራኖችን ያካተትንበት ሁኔታ ነው ያለው። እንደዚሁም ደግሞ የወጣቶች አሉ። ከ18 እድሜ እስከ 35 ያሉ ሴትም ወንድንም እናካትታለን ማለት ነው። ለብቻው ደግሞ የሴቶች አለ። ተግባባን። የሴቶች ማህበረሰብ ክፍልን touch እናደርጋለን ማለት ነው። ሌላው ደግሞ የንግዱ ማህበረሰብ or የስራ ዘርፍ የምንለው አለ። እዚህ ላይ ባለሙያዎች ይኖራሉ። የተለያዩ ዘርፍ የተሰማሩ ነጋዴዎች ሊሆኑ ይችላሉ። በተለያዩ ሙያዎች አሉ። ስለዚህ ይሄ ምርጫ አካታች ነው ስንል እነዚህን የሙስሊም ማህበረሰብ ያካትታል ማለት ነው። ሌላ አሳታፊ ነው። አሳታፊ ነው ስንል እንደ ምርጫ አስፈጻሚ ቦርድ ምርጫውን open አድርገናል። ማንኛውም ሙስሊም የሆነ ማህበረሰብ የፈለገውን አስተሳሰብ ሊከተል ይችላል። ሙስሊም በመሆኑ ብቻ ምርጫው ላይ እንዲሳተፍ አመቻችተናል ማለት ነው። ስለዚህ እነዚህን አራት መርሆች እንከተላለን። ገለልተኛ ነን፣ ግልጽ የሆነ የምርጫ አካሄድን እንከተላለን። አካታች ነን፣ እንደዚሁም ደግሞ አሳታፊ ነን። ማንኛውም ሰው በ ideology ው የሚገለልበት ሁኔታ የለም ማለት ነው። ስለዚህ ከአካታችነት አንጻር ይሄ ነው። So የምርጫ አስፈጻሚ አካላትን ስንመርጥ እንዴት ነው፣ ምንድን ነው መለኪያቸው ላልከው ጥያቄ፣ አንደኛ እንደ ተቋም አሁን ካለው የመጅሊስ nominate እንዲያደርጉ እድል እንሰጣለን። ማለት እነዚህ ሰዎች የተሻሉ ናቸው ብለው የሚያምኑባቸው ለእኛ nominate እንዲያደርጉ እድል እንሰጣለን። ለምን? ተቋም ነው። ሁለተኛ የማህበረሰቡን እዛ አካባቢ ያሉ የሀገር ሽማግሌዎችን የተሻለ ሰው እንዲሰጡን በራሳችን መንገድ እንጠይቃቸዋለን ማለት ነው። ስለዚህ በአጠቃላይ በክልል ደረጃ የመረጥናቸው የምርጫ አስፈጻሚ አካላት ይሄንን ተከትለን ነው ያደረግነው። ስለዚህ አልሐምዱሊላህ እስካሁን ባለው ሂደት ውስጥ በተወሰኑ አንዳንድ ቦታዎች ያው እንትን ፍጹምነትን መጠበቅ የለብህም። አንደኛ ሲጀመር ይሄ ለመጀመሪያ ጊዜ በዚህ መልኩ የምናስኬደው ምርጫ ነው። ስለዚህ በአጠቃላይ የሄድንበት የምርጫ አስፈጻሚ አካላቶችን የመረጥንበት ሂደት ይሄን ይመስላል።
መርሃባ። ክቡራትና ክቡራን ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። በያላችሁበት አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንደው ቀደም ሲል አሳታፊ ላይ አንስተህ ነበር እና ሴቶች አሁን ወንዶች በጀማ ስለሚገኙ መስጊድ ላይ ለመምረጥ ወይም ሁነኛ ሰውን ለማወቅ አካባቢ ሰው አይቸገርም። ሴቶች ግን ጀማ የሚሰግዱት አንዴ ነው፣ ጁማ ማለት ነው። እና ሴቶችን በምን ማግባብ ነው አሁን ሊመረጡ የሚችሉበት መንገድ?
ያው በአጠቃላይ የእኛ የምርጫ ሂደት አዲስ የምርጫ system ነው ይዘን የመጣነው። ከዛ ውስጥ አንዱ የአመራረጥ ሂደቱን በተመለከተ ሁሉም በሙያው ነው የሚመርጠው። ምናልባት ይሄ የአመራረጥ ሂደት የተሻለ ሁሉም ካለው ለምሳሌ ዑለማዎች ይሰባሰቡና የተሻሉ ዑለማ ነው ያሉትን አካል ዑለማዎች ራሳቸው ነው የሚመርጡት። ይሄ ማለት ምን ማለት ነው? የሚና መደበላለቅ የለም ማለት ነው። በጣም የተቸገርንበት አንዳንዴ እንደ አንድ እንደ ሙስሊም ተቋም ያሉበትን ችግሮች identify አድርጓል። ምንድን ነው ዋናው ችግር? የሚና መደበላለቅ አለ። ዓሊሙም በወጣቱ ጉዳይ ላይ nominate ያደርጋል ማለት ነው። ወጣቱም የተሻለው ዓሊም ያ ነው ብሎ nominate ያደርጋል። አሁን ግን እኛ ይዘነው የመጣነው ካለብን ችግር አይተን ለችግራችን የተሻለ መፍትሄ የሚሰጠው አካሄድ አሁን እየሄድንበት ያለው አካሄድ ነው። ሁሉም በየዘርፉ የተሻለ ብቃትና ችሎታ አቅም ያለውን ሰው ለይቶ የሚያመጣበት ነው። ስለዚህ ዑለማዎች ይሰባሰባሉ። ለምሳሌ የእኛ የምርጫ ሂደት ከመስጊድ ነው የምንጀምረው። መነሻችን መስጊድ ነው። ሁሉንም የማህበረሰብ ክፍል እናገኛለን ብለን የምናስበው መስጊድ ውስጥ ነው፣ ሴቶችንም ብትል። ስለዚህ ሴቶችም በዛው በአቅራቢያቸው በሚገኝ መስጊድ ሄደው ነው የሚመዘገቡት። ምዝገባው ላይ የዛ ወረዳ ነዋሪነቷ ከተረጋገጠ መብቷ ነው ማለት ነው። ስለዚህ እኛ እንደ ሙስሊም ትልቁ መሰረታችን መስጊድ ውስጥ ስለሆነ ማለት ነው። ስለዚህ ወደ መጀመሪያ ሀሳብ ስነሳለህ ይዘነው የመጣነው የምርጫ ስርዓት ያለብንን ችግር ለወደፊቱም ሊፈጠር ይችላል የምንለውን ችግር በተወሰነ መልኩ ሊቀርፍ የሚችል የምርጫ ስርዓት ነው የተከተልነው። ልክ እንደዛ ዑለማዎች መስጊድ ውስጥ ለምሳሌ በቂ ዑለማዎች ካሉ መስጊድ የምርጫ ጣቢያችን ነው። ያ ማለት ምንድን ነው? ምርጫ ቦርዱ ለጊዜያዊነት ለላይኛው እርከን በዚህኛው የምርጫ ሂደት የላይኛው እርከናችን ወረዳ ነው። ለወረዳ የምንመርጥበት ጣቢያ ነው እንጂ እዛ አካባቢ ላይ ያለ የመስጊድ ኢማምን ወይንም ሌላ አዲስ ኮሚቴ የምናዋቅርበት ቦታ አይደለም። ይሄ በደንብ ሊሰመርበት ይገባል። ስለዚህ ዑለማዎች ይሰበሰቡና የተሻሉ ዓሊሞች ናቸው ያሉትን ወደ ላይኛው እርከን የሚያሳልፉበት ነው ማለት ነው። በዛው ልክ በዛ መስጊድ ውስጥ የሚገኙ ምሁራኖችም ተሰባስበው የተሻለ ምሁር ነው የሚሉትን አካል መስጊዳቸውን ወክለው representation ነው ማለት ነው፣ ለሚቀጥለው እርከን ለወረዳ ያስኬዱበት ነው። በዛው ልክ ሴቶችም እንደዛው፣ የወጣቱም ክፍል እንደዛው፣ የሰራተኛው ማህበረሰብም ክፍል እንደዛው ነው። ስለዚህ በአጠቃላይ የምናደርገው ምርጫ ሴቶችንም ጨምሮ መነሻ ጣቢያችን መስጊድ ውስጥ ነው ማለት ነው። ሌላ institution የለንም።
መርሐባ። እንደው አንዳንዴ እኛም ጋር ሚዲያ መጥተው ቅሬታ ያቀረቡ ሰዎች አሉ። ማለት አሳታፊነቱ ላይና የምርጫ ምዝገባው ላይ በመዘግየቱ በተለያዩ ምክንያቶች ቅሬታ አቅርበዋል። በተለይ በአንዳንድ የሀገራችን ክልሎች ምዝገባው የምርጫ አስፈጻሚዎች ላይ ቅሬታ አንስተዋል። ሁለተኛ ደግሞ ይህንን ለመፍታት የተሄደበትን እንትን በደንብ የሚያስተናግዳቸው አሉ። ለምሳሌ ቅድም የቅሬታ ቦርድ አለ ብለኝ ነበር። እነሱ አለመገኘትና መፍትሄ ቶሎ አለመስጠት ችግር እንደሆነባቸው ይናገራሉ። እና ይህንን እንዴት እያስተናገዳችሁት ነው እናንተ ያላችሁት?
በአጠቃላይ ይሄ አሁን ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመሪዎች ወይንም የአመራር ላይ ያሉ አካላቶች አሁን በነበረው ሂደት የመጡ አይደለም። ማለት ይሄ ለእኛ አዲስ የሆነ የምርጫ ሂደት ነው እየተከተልን ያለ ነው። So አዲስ ነገር ሁሌ ይዘህ ስትመጣ ብዙ ተግዳሮቶች፣ ብዙ ችግሮች ሊኖሩት ይችላሉ። ለምን ከዚህ በፊት የነበረው የኢትዮጵያ እስልምና ጉዳዮች የአመራር አወቃቀር አንደኛ በሹመት ነው የሚሆነው። Okay፣ የተወሰነ አካል እነዚህ የዚህ አመራር ይሁኑ ብሎ በሹመት ነው የሚመጡት የነበረው። በሁለተኛ ደረጃ ምናልባት ትላልቅ ዑለማዎች ተሰባስበው እዛው እነሱ በሚያደርጉት ምርጫ ነበር አመራርነት ሲመራ የቆየው ማለት ነው። ይሄኛው ምርጫ ከሌሎቹ ከነበሩት የስልጣን መረካከብ ሂደቶች የተለየ ነው። አንደኛ ገለልተኛ የሆነ የምርጫ አስፈጻሚ አካል አለ። ይህ የምርጫ አስፈጻሚ አካል በተቻለ መጠን ቅድም የጠቀስናቸውን መርሆች ተከትሎ ነው የሚሄደው። በዚህ ሂደት ውስጥ ይሄ እየተከተልነው ያለው የምርጫ system ም አዲስ ከመሆኑም አንጻር፣ ሁለተኛ ሙስሊሙ ማህበረሰብ ከምርጫ ጋር ብዙ ጥያቄዎች ሊያነሳ ይችላል። ምርጫ በእስልምና አለ ወይ ብሎ ሊያነሳ ይችላል። Or በቂ ግንዛቤ ላይኖረው ይችላል ስለ ምርጫ። ስለዚህ በዛ ሂደቶች ላይ አሁን ካለንበት ደግሞ ተጨባጭ የግለሰቦች የቡድንተኝነት አንጻር ብዙ ችግሮችን፣ challenge ኦችን ሊፈጠሩ ይችላሉ። ይሄ እኛ እንደ ተግዳሮት ብለን ካስቀመጥናቸው ነገሮች ነው። ግን እስካሁን በሄድንባቸው የምርጫ ሂደቶች ላይ በተወሰኑ ቦታዎች ካልሆነ በስተቀር በአብዛኛው የኢትዮጵያ ክልሎች ምርጫው በአሰብነው እቅድ እየሄደ ነው ያለ ነው። ስለዚህ ከአሳታፊነት አንጻር ማንም ግለሰብ ባለው አመለካከት በዚህ ምርጫ ውስጥ እንዳይሳተፍ የተባለ የለም። መብቱ ነው። ለመመዝገብ ሄዶ የዛው የመስጊድ ወረዳ ነዋሪ ሆኖ የተከለከለ አካል የለም። እስካሁን ተከልክያለሁ ተመዘገብኩ የሚል ጥያቄ እኛ ጋር የቀረበ የለም። So በአንዳንድ የክልል ምርጫ አስፈጻሚዎች ሁሉንም ያው ንጹህ ናቸው ማለት አይቻልም። ግን አልሑክሙ አልአግለብ፣ ሁሌ በአንድ ሁኔታ ላይ ውሳኔ የሚሰጠው በአብዛኛው እየሄድንበት ያለው የምርጫ የማስፈጸም ሂደት ማህበረሰቡንም የማሳተፉ ሂደት በጥሩ ሁኔታ እየቀጠለ ነው። ቅድም እንዳልኩ ይዘነው የመጣነው የምርጫ ስርዓት ለየት ያለ ከሌሎቹ የፖለቲካ ምርጫዎች or ከሌሎች ምርጫዎች አንጻር የተለየ ነው። ከዛ ውስጥ ለየት ከሚያደርጉት ነገሮች ውስጥ አንዱ ማ ተመራጭ እንደሆነ አያውቅም። እጩ የምንለው ነገር እስከ መጨረሻው ቀን ድረስ የትኛውም የማህበረሰብ ክፍል የሚያውቀው ነገር የለም። ስለዚህ የምርጫው ሂደት ምንድን ነው የሚሆነው? ለምሳሌ ነሐሴ 11 በሁሉም ክልሎች ምርጫ እናስጀምራለን። ከዛ ቀደም ባሉት ሳምንት ለምሳሌ በየመስጊድ ዑለማዎች ይሰባሰባሉ። አንዱን ዘርፍ እንውሰድ ለምሳሌ ዑለማዎች። ስለዚህ እዛ ላይ የተመዘገበ ብቻ ነው ምርጫ ላይ መሳተፍ የሚችለው። መጀመሪያ ካርዱን ካልያዝክ ወደ መስጊድ የመግባት መብት የለህም። ስለዚህ በዑለማ ለመምረጥ ወደ መስጊድ ለመግባት የግድ ካርድ ሊኖርህ ይገባል። ያንን ካርድ ደግሞ ልታገኝ የምትችለው በሚቀጥሉት ቀናቶች በሚጠናቀቀው የመስጂድ ምዝገባ ላይ ተገኝተህ ያንን ካርድ መውሰድ ትችል ነው። ስለዚህ መስጊድ ላይ የሚደረገው ምርጫ ዑለማዎቹ ተሰባስበው የተሻለ ነው የሚሉትን፣ ከነሱ ውስጥ የተሻለ ብቃት አለው የሚሉትን አካላት የሚለዩበት ጊዜ ነው ማለት ነው። ለምሳሌ ቀደም ብለው ይገናኛሉ። ከአንድ ሳምንት በፊት ትውውቅ ፕሮግራም ያደርጋሉ ማለት ነው። ይሄ ትውውቅ መድረክ የሚደረግላቸው ምንድን ነው? እርስ በርስ ማለት ማን ነው፣ አንተ የት ቀርተሃል፣ ምን ቀርተሃል፣ መቼስ ይተዋወቃሉ እነሱ በዛው field ስላሉ። ልክ እንደዛው ምሁራኖችም እንደዛ ያ መስጊድ ለእኛ የተሻለ represent የሚያደርገን ወጣት ያ ነው ሊል ይችላል። ስለዚህ በዚህ መሰረት ነው የሚካሄደው። ስለዚህ አንድ ሳምንት የትውውቅ፣ ከምርጫው በፊት የትውውቅ ፕሮግራም አላቸው መስጊድ ላይ። የዑለማዎችን ጁማ ካደረግን የሌሎችን ደግሞ ቅዳሜና እሁድ እናደርጋለን። ስለዚህ አንድ ሳምንት ጸጥ ይላል፣ የጽሞና ጊዜ ያለን ማለት ነው። ወደ ነሐሴ 11 ስንመጣ ሁሉም የራሳቸውን እጩዎች ይመርጣሉ ማለት ነው። ስለዚህ እጩ ሲመርጡ ለምሳሌ የአንድ መስጊድ ወጣት አንድን ወጣት nominate ያደርጋል እንበል። እከሌን nominate አድርጌያለሁ ካለ ያ ልጅ ድምፅ እንዲሰጥበት ይደረጋል። ማለት ይሄ ልጅ nominate በመሆኑ ተቃውሞ ያለው አካል አለ ወይ? Okay። ስለዚህ እዛ ባሉት ወጣቶች ከ50% 50 plus 1 ከተቃወሙት ይሄ ልጅ ለእጩነት አይቀርብም ማለት ነው። ተግባብተናል። ስለዚህ በዚህ ምርጫ ሂደት ውስጥ
ስለዚህ እሱን ልጅ አመጣሁት፣ አንደኛ አድርገው አመጣሁት፣ በብዙዎች እንትን ብልጫ ከወደቀ ሌላ ማን ነው የሚተካው?
አሁን እኮ ለእጩነት ነው። ለእጩነት criteria ራሱ 15 plus 1 ድምፅ ማግኘት አለበት። ከዛ በኋላ የድምፅ አሰጣጥ ይኖራል። Okay። ለምሳሌ ሶስት የምንመርጥ ከሆነ ከወጣቶች ከዚህ መስጊድ ሶስት ነው የምንመርጠው፣ ሊቀመንበር፣ ምክትል ሊቀመንበርና ጸሐፊ ነው የምንመርጠው ካል አምስት እጩዎችን እናቀርባለን ማለት ነው። እጩ ሆኖ ለመቅረብ መስፈርቱ ምንድን ነው? ይሄ ልጅ እዛው በተሰበሰቡት የእሱ ዘርፍ ላይ 15 plus 1 ማግኘት አለበት ነው። ተቃውሞ ሊቀርብበት አይገባም። ተቃውሞ በቀረበበት ሰው ላይ የድምፅ አሰጣጥ ሂደት አንሄድም ማለት ነው። አገኘኸኝ? ስለዚህ ይሄ ነው ስርዓቱ። ይዘነው የመጣነው አዲስ ስርዓት ስለሆነ ምንም አይነት እጩ የተዘጋጀ እጩ የለም። አሁን እጩ የሚታወቀው የምርጫው ዕለት ነው። ይሄ ይዘነው የመጣነው አዲስ የምርጫ ስርዓት ዋና መገለጫው ይሄ ነው።
Okay። እንደው ለምርጫው የተሰጠው ጊዜ አጭር ከመሆኑና ህብረተሰቡ በበቂ ሁኔታ ግንዛቤ አልተፈጠረም በሚል ይህ ምርጫ ውጤታማ አይሆንም የሚሉ ብዙ ሰዎች አሉና እንዴት ታዩታላችሁ?
የተሰጠው ጊዜ አነስተኛ ነው ካለው የኢትዮጵያ ቆዳ ስፋት አንጻር። ግን ምርጫ ቦርዱ እየሄደበት ያለው ሂደት ደግሞ አሁን ወደ ሶስት ምዕራፎች ጨርሰናል። አንደኛ አደራጅተናል። ማደራጀት ከክልል ጀምረን፣ ራሳችን ከፌዴራል ጀምረን እስከ ታች እስከ መስጂድ ድረስ ትልቁን ስራ ሰርተናል። በሁለተኛ ደረጃ ይህን ያደራጀነውን አካል በቂ ስልጠና ሰጥተነዋል። በሶስተኛ ደረጃ ለምርጫ የሚሆኑ ቁሳቁሶችን መስጊዶች ላይ በአብዛኛው አድርሰናል። የምዝገባ ሂደት እየተካሄደ ነው ያለው። ስለዚህ አብዛኛው ነገሮች አልቀዋሉ ማለት ነው። አንደኛ እንደ ሙስሊም መቼስ የምትመርጠው ሰው ገና አዲስ ባህሪ ወይንም ፈጥሮ ምናምን የሚመጣ አይደለም። የምታውቀው ከአንተ ጋር የነበረ በአምስት አውቃት ሰላት የምትገናኘው የራስ የሆነ ማህበረሰብ ነው። ስለዚህ የተሻለውን ለመምረጥ በተቻለ መጠን በተለያዩ የሚዲያ አውታሮች በመጠቀም ሙስሊሙ ማህበረሰብ ስለዚህ ምርጫ ግንዛቤ እንዲኖረው እየተደረገ ነው። ስለዚህ ከዛ አንጻር ምንም እንኳን የተወሰነችዋ ጊዜ አጠር ብትልም በበቂ ሁኔታ ተደራጅቶ ምርጫ ቦርዱ ይህንን ለማስፈጸም ያለው ቁመና በቂ ነው።
በተለያዩ ችግሮች ምክንያት ዘግይቶ ምዝገባ የተጀመረባቸው አካባቢዎች አሉና እንደው እዚህ ላይ ቀናት ሊጨምር ይችላል ወይስ?
ያው እንግዲህ ያው እሱን የምንወስነው አንዳንድ አካባቢዎች ለምሳሌ በዝናብ ምክንያት፣ በጎርፍ ምክንያት የምርጫ ቁሳቁስ የተወሰኑ ቦታዎች ያልደረሱ አሉ። Exceptional የሆኑ በልዩ ሁኔታ የሚታዩ የምርጫ ክልሎች ይኖራሉ። እዛ ላይ ቦርዱ ካለው ተጨባጭ ሁኔታ በመነሳት የራሱን ውሳኔ ያስተላልፍባቸዋል።
በእስካሁን የምዝገባ ሂደት የታዩ ለውጦች ምን ነበሩ?
ከተቀመጠው እቅድ አንጻር እየተመዘገበ ያለው ማህበረሰብ አርኪ ነው። ትላንት ያው መግለጫ ላይ ምናልባት ካያችሁት ከ90% በላይ ማህበረሰቡ ተመዝግቧል ከተቀመጠው እቅድ አንጻር። ኢንሻአላህ በተቀሩት ደግሞ ቀናቶች መቼስ 3 ቀን ይቀራል። ሐምሌ 13 የመጨረሻው ቀን ነው፣ የምርጫ ምዝገባ የሚጠናቀቅበት ቀን ነው። ስለዚህ ሙስሊሙ ማህበረሰብ ይሄ ታሪካዊ የመጀመሪያ ሂደት ስለሆነ ዛሬ ነገ ሳይል፣ አይመለከተኝም ሳይል፣ at least ይሄ ዲን የበላይ ይሆናል። ግን አንተ አስተዋጽኦ ምንድን ነው ጥያቄው። መናቅ የለብህም ማለት ነው። ሙስሊሙ ማህበረሰብ የእኔ ድምፅ ዋጋ የላትም ሊል አይገባም። የአንድ ሰው ድምፅ ዋጋ አለው። በዚህ ደግሞ ታሪካዊ በሆነ ሙስሊም ተቋም ግንባታ ላይ እድሉ ተሰጥተዋል። አንተ በዚህ በተከፈተው በአሳታፊነት መድረኩ ላይ መጥተህ ድምፅህን እንድትሰጥ የተከለከለ አካል የለም እስካሁን። ማንኛውም ሙስሊም ማህበረሰብ በወረዳው ባለ መስጊድ ውስጥ ያንን ነዋሪነቱን ሊያረጋግጥ የሚችል ማንኛውም document ይዞ ከመጣ፣ ህጋዊ የሆነ document ይዞ ከመጣ በወረዳው ላይ በመስጊዱ ላይ የመምረጥ መብቱ ነው። ስለዚህ ይህንን የታሪክ እድል በመጠቀም የታሪክ አሻራ ማስቀመጥ አንድ ነው። ይህንን ደግሞ እድል በማሳለፍ የታሪክ ተወቃሽም መሆኑም ያንተ እድል ነው ማለት ነው። ስለዚህ ይሄ ለማህበረሰቡ የምተወው ነገር ነው። ስለዚህ ከዛ አንጻር በእኛ በኩል በተቻለ መጠን ምርጫው ፍትሃዊ እንዲሆን፣ አቃፊ እንዲሆን፣ ገለልተኛ ሆነን እየሰራን ያለ ነው። በዛ ልክ አልሐምዱሊላህ እስካሁን ያሉት ነገሮች በጣም ጥሩ ናቸው።
እንደው በእስካሁኑ በሄዳችሁበት ሂደት ላይ ያገኛችሁ ስኬት ምን ነበር?
ያው እስካሁን በሄድንባቸው የምርጫ ሂደቶች ላይ በዋነኛነት በጣም achieve አድርገነዋል ብለን ከምናስበው ነገር ውስጥ በዚህ በእኛ በምርጫ አስፈጻሚ አካላት ባለን በየእርከኑ የደረስንባቸው መስጊዶች አሉ። በአጠቃላይ ወደ 60,000 መስጊድ touch አድርገናል በኢትዮጵያ ውስጥ፣ በመላ ኢትዮጵያ ውስጥ ማለት ነው። ይሄ ትልቅ ካሳካናቸው ነገሮች ውስጥ አንዱ ነው። በእነዚህ ሁሉ ደግሞ የምርጫ አስፈጻሚ አካላትን አደራጅተናል ማለት ነው። ምርጫው እንዲካሄድ ለምሳሌ አንድ መስጊድ ላይ ምርጫውን ለማስኬድ ከመስጊዱ ኮሚቴ ውጪ መዝጋቢዎች አሉ። ለምን የራሳችን የሆኑ እዛው መስጊድ ውስጥ የምርጫ አስፈጻሚ አካል አለ፣ እዛው ደግሞ ማህበረሰብ መዝጋቢ አለ። ለምን ምዝገባ ሲካሄድ ያ አካል ምናልባት የተለያዩ የተሳሳቱ መረጃዎችን አምጥቶ እዛ ሊመዘገብ ይችላል። ያንን ሊያጣራ የሚችል ደግሞ እዛው ያለው በቅርበት የሚገኘው የዛው ማህበረሰብ ስለሆነ ትልቁ ነገር ይሄ ነው። ሁለተኛ በተቻለ መጠን የተለያዩ ቡድኖችን እንደ engagement አድርገን እንደው በሙስሊሙ ማህበረሰብ ያሉት መሰረታዊ ችግሮች ምን እንደሆኑ በዚሁ አጋጣሚ ለመረዳት ችለናል። ስለዚህ ሙስሊሙ ማህበረሰብ በግለኝነት እንደዚሁም በቡድኝነት ወጥቶ አሁን እየመሰረትን ያለነው ተቋም ነው። ስለዚህ ተቋም ስትመሰርት ተቋም ደግሞ የሚመሰረትበት የራሱ የሆኑ መሰረታዊ የሆኑ ሂደቶች አሉ። ከግለሰባዊ ፍላጎት፣ ከቡድንተኝነት አስተሳሰብ መውጣት አለብን። ስለዚህ አሁን የሙስሊሙ ማህበረሰብ በዚህ ምርጫ ሂደት ላይ የቱ ጋ ነው ያለነው የሚለውንም ነገር እንደ ምርጫ አስፈጻሚ አካል እዛ አካባቢ ይህን ነገር ማየት ችለናል። እንደዚሁም ደግሞ ለምርጫ ያለው ጉጉት ማለት ጠንካራ ተቋም እንዲኖረው የራሱን የበኩሉን ድርሻ ለመወጣትም የሚያደርገው የተሳትፎ ፍላጎት በጣም high ነው። ሁሉንም ለምሳሌ መጅሊሱ በሰጠህ በጀት በክፍያ ይህንን የሚያክል ምርጫ አካሂዳለሁ ማለት አይቻልም። ቢያንስ 60,000 መስጊድ ላይ ምርጫ ለማስፈጸም ሂደት ስታደርግ at least ለእያንዳንዱ የቀን አበል መክፈል አለብህ። ስለዚህ ያለ ሙስሊሙ በጎ ፈቃደኝነት ይሄ ምርጫ ውጤታማ አይሆንም። ስለዚህ ሙስሊሙ ማህበረሰብ ምን ያህል እንደዚህ አይነት ኸይር ስራዎች ላይ ለመስራት ፍላጎት እንዳለውም በዚህ ምርጫ ሂደት ላይ አይተናል። በአጠቃላይ ይሄ ምርጫ ቦርድ ከተቋቋመ በኋላ በየክልሉ እየሄድን ነው ስናደራጅ የነበረው እና በዛውም ደግሞ ሀገራችን ሀገርህንም ታውቃለህ፣ ሙስሊሙ ማህበረሰብም ያለበትን ሁኔታ ለማወቅ እድል ፈጥሮልናል እና ኢንሻአላህ በአጠቃላይ ሂደቱ በጣም ጥሩ ነው ብለን መናገር እንችላለን።
እንደው በመጨረሻም እንግዲህ አሁን የቀሩት 3 ቀናቶች ናቸው እና በዚህ ህብረተሰቡ እንደው ወደ ምርጫ እንዲሳተፍ የምታስተላልፉት መልእክት ካለ?
ያው ምርጫ ሂደት ነው ማለት አሁን ባለንበት ደረጃ የተሻለ አመራሮችን ልናመጣበት የምንችልበት መሳሪያ ነው ብለን እንናገራለን። ያም የሚሆን ምንድነው? በመላው ሙስሊም ማህበረሰብ ፍላጎት፣ ተሳታፊነት፣ ውክልና ነው መምጣት ያለበት። ያንን ስናደርግ የሚመጣውም አካል በሌላ መንገድ ቢመጣ ያ የመጣው አካል የእሱ ተጽዕኖ እሱ ላይ ይኖራል። ግን በህዝባዊ ተመርጦ በውክልና ማለት ህዝቡን ወክሎ ስለሚመጣ በዛው ልክ ሊኖረው የሚችለው አቅምና የማስፈጸም አካል በሹመት ከሚመጣው የተሻለ ነው። ስለዚህ ይሄ ያለው ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቋም የሁላችንም ተቋም ነው፣ የማንም አይደለም። የተወሰኑ አመለካከቶች ወይም የተወሰኑ አስተሳሰቦች የነሱ ተቋም አይደለም። ይሄ የኢትዮጵያ ሙስሊሞች የኢትዮጵያ እስልምና ጉዳዮች ጉዳይ የሙስሊሞች ጉዳይ ተቋም ብቸኛ ተቋም ነው። ስለዚህ ያ ተቋም የራሱ የሆነ አቂዳ ሊኖረው አይችልም ማለት ነው። የተለያዩ የሙስሊም ማህበረሰብ አመለካከትን፣ አስተሳሰብን ሊያስተናግድ የሚችል ተቋም ነው መሆን ያለበት። በውስጡ ግን የሚሰሩት ሰራተኞች ወይም የሚሰሩት አመራሮች ራሳቸው የሚያምኑበት እምነት ሊኖር ይችላል። ስለዚህ ይህንን ተቋም ለመገንባት ትልቁ አሁን እየሄድንበት ያለው ሂደት ነው። ያ ምንድነው? ይህንን ተቋም ሊመሩ የሚመጡ አመራሮች መምጣት ያለባቸው በምርጫና ምርጫ ሂደት ነው። ስለዚህ ይህንን ደግሞ ማድረግ ከሁሉም የሙስሊም ማህበረሰብ የሚጠበቅ ነው። አንደኛ በመሳተፍ ይህንን ተቋም በመገንባት በጣም በትንሹ ልታደርገው የምትችለው አስተዋጽኦ ምንድን ነው? ይህንን ምርጫ መሳተፍ ነው።
ሁለተኛ ይሄ ምርጫ ታሪካዊ ነው። ታሪካዊ ነው ስለ በዚህ አይነት ሁኔታ ሙስሊሞች፣ ኢትዮጵያውያን ሙስሊሞች መሪዎቻቸውን የመረጡበት ሂደት ስለሌለ ማለት ነው። ሶስተኛ ምርጫችንን የምናካሄደው አብዛኛውን ጊዜ በቀን አምስት አውቃት ሰላት የምናደርግበት መስጊድ ውስጥ ስለሆነ፣ ስለዚህ እነዚህን ነገሮች በመጠቀም ሙስሊሙ ማህበረሰብ በተቀሩት 3 ቀናት አርብ፣ ቅዳሜና እሁድ at least ለዲኑ አንድ ሰዓት በዚሁ አጋጣሚ ጥሪዬን ለማስተላለፍ እወዳለሁ። አላህ እንግዲህ የተሳካ ያማረ ውጤቱ ያማረ ምርጫ እንዲሆንልን፣ እንደዚሁም ደግሞ ሙስሊሙን ማህበረሰብ በእውቀታቸው፣ ባላቸው አቅም፣ ባላቸው የአስተዳደር ብቃት ወደ አመራር መጥተው ሙስሊሙን ማህበረሰብ የሚያገለግሉበት ምርጫ እንዲሆንልን እንጠይቃለን።
በእስልምና ጉዳዮች ከፍተኛ ጠቅላይ ምክር ቤት የ2017 የምርጫ አስፈጻሚ ቦርድ የሚዲያና ኮሚኒኬሽን ተጠሪ አቶ ኢብራሂም ከማል እዚህ ጥሪያችንን አክብረው ስለተገኙና ማብራሪያ ስለሰጡን በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ የዛሬው የነጃሺ ልዩ ፕሮግራማችን የተከታተላችሁትን ይመስል ነበር። በሌላ ጊዜ በሌላ ፕሮግራም እንገናኛለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።